የሻደይ በዓል ሴቶች ነጻነታቸውን የሚያረጋግጡበት የፍቅርና የሰላም በዓል ተደርጎ ይወሰዳል። በዓሉ ከባህላዊ ትውፊቱን ባለፈ ሃይማኖታዊ ትርጉም ይሰጠዋል። የሻደይ በዓል በዋግኽምራ ብሔረሰብ አስተዳደር በተለያዩ ዝግጅቶች እየተከበረ ነው። አዲሱ ተስፋዬ በትንታኔ ይነግረናል።
ሻደይ አሸንድዬና ሶለል ክብረ በዓል ሴቶችን ማዕከል ያደረገ ለሴቶችና በሴቶች የሚዘጋጅ በዓል ተደርጎ ይወሰዳል። በየዓመቱ ከነሐሴ አጋማሽ ጀምሮ ባሉት ተከታታይ ቀናት በአማራ ክልል ሰቆጣ፣ ላሊበላና በቆቦ አካባቢዎች የሚገኙ ሴቶች በተለይም ልጃገረዶች በመንገዶችና አደባባዮች ላይ በመውጣት ነፃነታቸውን የሚያውጁበት ወቅት እንደሆነ ይነገራል። በዓሉ የባህላዊ አልባሳት አይነቶች የሴቶችን ባህላዊ ዘፈን ውድድር ለመለየት ምቹ አጋጣሚን ይፈጥራል። ጨዋታዎችን ሲጀምሩ በአቅራቢያቸው ባሉ ቤተ ክርስቲያን በሰላምና በጤና ለዝግጅቱ ስለመድረሳቸው ከሻዳይ ቅጠል ቆርጠው ወደ ቤተ ክርስቲያኑ ስጦታ ይጥላሉ። ለቀጣይ ዓመት በሰላም በጤና እንዲያደርሳቸው ይጸልያሉ፣ ምስጋናም ያቀርባሉ። ከዚህም ወደ ተከበረ ትልቅ ሰው ወይም መሪ በመሄድ ባህላዊ ዘፈኖችን ያቀርባሉ፣ ስጦታም ይቀበላሉ።
እንጠራራለን ጓደኞቻችን ጋራ እዛ እንሰበሰባለን። ተሰብስበን በአንድ ነው የምንሄደው። በአንድ ሄደን ያንን ሻደይ ቅጠሉን ቆርጠን መተን ሸንጎ እንጫወታለን። ከሸንጎ ከተጫወትን በኋላ በየቤቱ እንዞራለን፣ አበባ እንጥላለን። አበባ በመጣል በመጫወት ነው እስካሁን ድረስ እስከዚህ ድረስ በእኛ ሰዓት የነበረው ከእናቶቻችን እያየን የመጣ ነው ማለት ነው። አሁን ደግሞ ለልጆቻችን እኛ እንደዚህ ያለ በመጣነ ልክ ልጆቻችንም የእኛን ይዘው እንዲሄዱ እንዲቀጥሉ የሚሳሳቱ ነገሮችን እያስተካከልነ እንሄዳለን።
ከእናቶቻችን የወረስነው ባህል ስለሆነ ይህ ደግሞ ከአልባሳት ጀምረን ነው እንትን የምናደርገው። አሁን እኛ ወጣቶች የምንለብሰው አልባሳት ለምሳሌ ትንሽ መስቀል፣ ትንሽ እስከ ትልቅ መስቀል እና ደግሞ ስንድድ ወይም ደግሞ የቆዳውን እንትን እናደርጋለን። ጸጉራችንን እንሰራለን። ከዛ ድኮት እናደርጋለን። ድኮት ካደረግን ቀሚሱን በደንብ አሟልተን እናደርጋለን። ካደረግን በኋላ ጫማ እናደርጋለን።
አቶ አደራጀው ቀለም ወርቅ የሰቆጣ ከተማ አስተዳደር ባህልና ቱሪዝም ጽሕፈት ቤት ኃላፊ ናቸው። የሻደይ ዓመታዊ በዓል ከባህላዊ ትውፊቱ ባለፈም ሃይማኖታዊ ትርጉም ያለው መሆኑን ያብራራሉ።
ከእመቤታችን ከእርገቷ ከፍልሰታ ጋር ተያይዞ ይተሳሰራል። እመቤታችን ሐዋርያት ካዩት፣ ሐዋርያት ከጾሙ ከጸለዩ በኋላ ካረገች በኋላ መላእክት በመላእክት ሽብሸባ ወደ ላይ ይዘዋት በሚያርጉበት ሰዓት ያንን የመላእክት ሽብሸባ በማስመሰል ዛሬ ሴቶቻችን እየተንቀሳቀሱ የመላእክት ሽብሸባ በሚመስል ሽብሸባ እየተንቀሳቀሱ ያመሰግናሉ ይላል። ሌላም ደግሞ ያነሳሉ ከኖህ መርከብ መስመጥ ጋር ከጥፋቱ ውሃ ጋር ተያይዞም ይነሳል። በተለይ የኖህ መርከብ እግዚአብሔር ከተቆጣ በኋላና ምድርን በንፍር ውሃ ካጠፋ በኋላ ውሃው መጉደሉን ዝናቡ መቆሙን ለማመልከት ቁራን ይልካል። ቁራ በዛው ጠፍቶ ይቀራል። ለዛ ነው የቁራ መልእክተኛ የሚባለው። በኋላም ደግሞ እርግብን ሲልካት ለምለም መሆኑን ውሃው መጉደሉን ለማሳወቅ በአፏ ለምለም ቀጤማ ወይም ደግሞ ለምለም ዘንባባ ለምለም ቅጠል ይዛ መጣች ይላል። ያንን ለማመልከት በክረምት ወቅት ብቻ የሚበቅለውን የሻደይ በዓልን የሻደይን ቅጠል በጀርባቸው በማዘል ሰላም መሆኑን ደህና መሆኑን ለማረጋገጥ ሴቶች ይህንን ጨዋታ ይጫወታሉ።
የሻዳይ በዓል ለበርካታ ዘመናት በአገው ሕዝብ ዘንድ ሲከበር የቆየ እንደሆነ የገለጹት አቶ አደራጀው ሻደይ የነጻነት፣ የስልጣኔ፣ የማንነት መገለጫ ተደርጎ ይወሰዳል ብለዋል።
የአገው ሕዝብ የነጻነት ምልክት፣ የስልጣኔ ምልክት፣ የማንነት መገለጫ ይህ ሁሉ አንድ ላይ ተሳስሮ የሚገመድበት ታላቅ በዓላችን ነው።
ሻደይ አሸንድዬና የሶለል በዓል በሁሉም የክልሉ አካባቢዎች በደመቀ ሁኔታ ለማክበርና በዓለም የትምህርት የሳይንስና የባህል ድርጅት ዩኔስኮ በማይዳሰስ ቅርስነት እንዲመዘገብ ለማድረግ እየሰሩ እንደሚገኙ የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ አቶ አባይ መንግስቴ ተናግረዋል።
የአሸንድዬና ሻደይ ሶለል almost ከቅርብ ጊዜ ወዲህ በክልል ደረጃም በሀገር አቀፍ ደረጃም ትኩረት ተሰጥቶት ከማይዳሰሱ ባህላዊ ቅርሶች መካከል አንዱ ነው። በዓለም የባህል የትምህርትና የሳይንስ ድርጅት ዩኔስኮ እንዲመዘገብ ለማድረግ አስፈላጊው የ tentative list ወይም ጊዜያዊ ምዝገባ የተደረገበት ያለ ባህላዊ በዓል ነው።
የሻደይ አሸንድዬና ሶለል በዓል ሰላማችን ለአንድነታችን በሚል መሪ መልእክት በሁሉም የክልሉ አካባቢዎች በተለያዩ ባህላዊ ዝግጅቶችና ውይይቶች እየተከበረ ይገኛል።